ቃሉን አውቆ ከእግዚአብሔር ቤት የወጣ ልጅ አይታችኋል? ምንም ነገር ለማድረግ ወደ ኋላ አይልም። ይሄ common sense ኡ ይጠፋዋል። Common sense ኡ ይጠፋዋል ማለት የአኗኗር ምድር ላይ የአኗኗር ዘይቤዎች አሉ። ከጎረቤት ጋር አብረህ የምትኖረው ኑሮ አለ። እንዲሁ ከጎረቤት ጋር የምትኖረው፣ ከእንትን ጋር ከመስሪያ ቤት ጋር የምትኖረው፣ ከአማኞች ጋር የምትኖረው፣ እንዲሁም ደግሞ በተለያየ አይነት ቦታ ሰዎችን meet አድርገህ የምትኖረው የኑሮ ዘይቤ አለ። ይህ ሁሉ ይጠፋውና worst የሆነ ማንነት ይዞ ይወጣል። ለማይረባ የአእምሮ ክፍተት ውስጥ ይገባል። ለማይረባ even አህዛብ የማይሞክረውን እንኳን የህይወት ዘይቤ ይሞክረዋል። አህዛብ አይሞክረው። Lost ያረገ mind ነው የሚይዘው። በጣም ይደንቀኛል። ብዙ ጊዜ አይቻለሁ ውጭ ሀገር ላይ በኖርኩበት ዘመኖቼ extraordinary የሆነ የ life style ያላቸው አማኝ የነበሩ ከእግዚአብሔር ቤት የወጡ ናቸው። Extraordinary ህሊና የማያምናቸውን ነገሮች የሚያደርጉ ለምን መሰላችሁ? እግዚአብሔርን መፍራት የሚባል ይሄ senseless ይሆናል። Tender heart ኣቸው፣ ስስ ልባቸው ይጠፋል። Like demon ነው የሚሆኑት። Anything ነገር they can do anything, anything። ለዚህ ነው መጽሐፍ ቅዱስ ሮሜ ምዕራፍ 1 ላይ መፍራት ሲጠፋ የዚህ አይነት character ይኖራል። መፍራት ሲጠፋ ቁጥር 20 እና 21 የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩበት ታውቆ ግልጥ ሆኖ ይታያልና፣ ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና። ተመልከት፣ መፍራት ማለት ምን ማለት ነው ብያለሁ? ማክበር ነው። እግዚአብሔርን ምን ማለት ማክበር ነው። በሌላኛው side ባለፈው ጊዜ ስለ መፍራት ሳወራ ከሰው ጋር ባለ ግንኙነት፣ ስለ መፍራት ሳወራ በአእምሮህ ውስጥ ነው መፍራትን ምን የምትለው የምትጀምረው። አእምሮክ ነው የሚፈራው። አእምሮ አለ እግዚአብሔር አብሮኝ አለ፣ እግዚአብሔር ከዚህ ጋር አለ። ሁል ጊዜ እግዚአብሔር በዙሪያክ እንዳለ አድርገህ ታስባለህ። ስለዚህ አእምሮ ውስጥ ምን ትላለህ? ስለተቀረጸ፣ ስለታየ፣ ስለሚወደኝ፣ ስለሚያፈቅረኝ፣ እኔን ፈልጎ ስለመጣ፣ አብሮኝ ስለኖረ፣ ስለምፈራው ይህንን አላደርግም፣ ይህንን አልሰራም፣ አላማም፣ አልዋሽም፣ ሰላምን እሻለሁ፣ ከክፉ ጋር አልተባበርም። ልክ እንደዚሁ ደግሞ ሁለተኛው part ላይ mind ውስጥ ነው ፍርሃቱ ያለው። በ mind ህ ውስጥ ነው፣ በአእምሮክ ውስጥ ነው እንጂ የተገለጠ ነገር የለም። በ mind ህ ውስጥ ነው። አሁን ግን እየተማርን ነው ያለው አክብረን ስታከብረው መፍራትም ምንድነው? ምልክት ነው። ስታከብረው፣ እግዚአብሔርን ስታከብረው ማለት እሱ የወደደውን ነገር አብረኸው ስትሆን እንዳከበርከው በዛ ነው የሚያውቀው። በከንፈሩ ያመልከኛል፣ ልቡ ግን ከኔ ምንድን ነው አለ የራቀ ነው። ስለዚህ በከንፈር ከምታመልከው ይልቅ ምን ያለ ነው? እግዚአብሔር ትልቅ ነው። በሌላ አማርኛ አንድ ጊዜ አንድ ሰው እንትን እንዳለው ላሳያችሁ። ከዚህ ቀደም ነግሬያቸዋለሁ። ሰውየው በመንገድ ላይ የሄደ ጅብ በላው። ጅብ በላውና ጅቡ የሰው ጅብ ነበረ እና መጥቶ ቅጥፍ አድርጎ በላ። መልአኩ ጋር የተበላው አማኝ መልአኩ ጋር ወደ እግዚአብሔር ቤት ሊገባ ሲል እንዴት መጣ ሲል የሰው ጅብ በልቶኝ፣ የሰው ጅብ በልቶ፣ አዎ የት ነው ያለው? ምድር ላይ አሳየኝ፣ ዛሬ ገለዋለሁ አለ መልአኩ። ወረደ ወደ ምድር ማለት ነው። ወደ ምድር ሲወርድ ሰውየው እንትን ጅብ ሆኖ still እየሄደ ነው። ጅቡን አቆመውና አወራው። ለምንድን ነው እሱን የበላኸው? እኔ አልበላሁትም አለ። የእግዚአብሔር ወዳጅ ከኛ እንደ አንዱ ቤተሰብ የሆነውን ነው የበላኸው። እንዴት በላው? ልገልህ ነው ሲል እኔ አልበላሁም አለ። እንዴት አለ? እኔ አልበላሁም። እንዴት ነው ያልበላኸው ሲል ይሄው እና ላሳይ ብሎ ወደ በላበት ቦታ ወሰደው። ልክ ሲወስደው አፉ ቁጭ ብሏል። ከዛ ምንድን ነው ሲል በአፉ ስለሚያምንክ አፉን ትቼልሃለሁ። አልገባም ፈረንሳይ። አፉን ምን ብዬልሃለሁ? ትቼልህ። የማምነውን በሙሉ ምን ብዬዋለሁ? በልቼዋለሁ። ስለዚህ እኔ ልንገራችሁ፣ ለምን you lie yourself፣ ለምን ራስን ትዋሻለህ? ከልቤ ልንገራ፣ እንደው ቁርጥ ያለ ሰው ሁኑና ውሳኔ ወስኑ። ለምን አፍህ እያመለከ ልብህ ከእግዚአብሔር ርቆ የሚሄድ ከሆነ አስበው፣ ሩቅ ነው የምትሆነው። በደንብ ስማኝ። በዚህ ምድር ላይ ስትኖር ውሳኔ ወስን። ከጌታ ጋር የምትኖር ከሆነ መፍራትን ጀምር። አከብረዋለሁ በል። ድፍረት ይብቃ። በከንፈር ብቻ አታምልከው። ልብህ ከተያዘ በልብህ በተያዘው ነገር ላይ ኑርበት። እኔ አትሳሳትም አልልህም። ማንም ሰው ስለሚታስ የማይሆን በህይወቴ የማትገምተው የኑሮ ዘይቤ ውስጥ at least እንኳን ordinary ሰው የሚኖረውን የኑሮ ዘይቤ ኑሩ ሲባሉ አንኖርም ብለው ለምን ደፈሩ?
ለምን ደፈሩ? መጽሐፉ የሚለውን ስማ። ከዓለም ፍጥረት ጀምሮ ከተሰወሩት አውቆ ግልጥ ሆኖ ይታያልና። ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ። ነገር ግን በሐሳባቸው ከንቱ ሆነው የማያስተውሉም ልባቸው ምን አደረገ? የማያስተውል ልባቸው ምን አደረገ? ጨለመ። ምን እንደሚያ even ማድረግም ነገር ካለ እሱን ሙሉ ይሞክሩታል። ለምን እንደዚህ አይነት ሰዎች ሆኑ? እሺ እግዚአብሔር ማክበር የሚባለው ነገር ከውስጣቸው ስለወጣ ነው። አይታችኋል። ሰዎች ከእግዚአብሔር ጋር እልህ ተያይዘው የማይፈልገውን ሁሉ አደርጋለሁ፣ የማይሆነው አደርጋለሁ፣ ምንም ነገር መጨረሻ ላይ ራሳቸውን በማይመች ቦታ ላይ በማይመች አጣብቂኝ ውስጥ ገብተው በዛው ይሸኛሉ። ለምን እንደዚህ አይነት ህይወት መኖር ፈልጋለሁ? ለውጠው። ምክንያቱም እግዚአብሔር ቸር ነው ካልክ ለማይረባ አእምሮ እንዳትሰጥ ከፈለግ ማክበር ጀምር። It's so simple። ማክበር ጀምር። All life ከልቤ ልንገራችሁ፣ በእጅ ላይ ነው ያለው፣ በእጅ ላይ ነው ሁሉ ነገር። ስትይዘው ደግሞ ባዶ ነው። ለምን ይመስላችኋል? ገንዘብን በጣም የሚፈልግ ሰው አንድ ቀን መጥቶ ገንዘብ እጁ ላይ ቷ ብሎ ሲወድቅ ሰውየውን እዛ የምትፈልገው ቦታ ላይ አታገኘውም። የለም። በእግር በባትሪ ብትፈልገውም የለም። ብሩ ሲያልቅ አለ። ይሄ ሰውዬ ማለት እግዚአብሔርን ያውቀዋል? አያውቀውም፣ አያውቀውም። አንድ ፓስተር እኛ church ነበር እና ድሮም ጀምሮ እንትን ነው እና አንዳንድ ጊዜ አየውና ኧረ አንተ እኮ ጌታን መቀበል አለብህ፣ ጌታን መቀበል አለብህ። ያው ረጅም ዓመት በእግዚአብሔር ቤት ስለኖርክ ነው እንጂ ጌታን መቀበል አለብህ። ይስቃል። እኔ ግን ከልቤ ነበር ማወራው፣ ከልቤ ከልቤ ከውስጤ ነበር ማወራው። መናገር ይችላል። ስለዚህ ተው። በኋላ በሆነ ምክንያት በዛ ያለ ገንዘብ እንትን እንዲል ሄዶ እንዲከፍል እድል ተሰጠው። Receipt አጽፎ መጣ ከፍያለሁ ብሎ፣ ማለት ወደ 100 ምናምን ሺህ ብር ነው። እና receipt አጽፎ መጣ ከፍያለሁ ብሎ። የሚደረገው ፕሮግራም ነበር መደረግ ያለበት። ለፕሮግራሙ ነው ያ የሚከፈለው። አርጋሃል? አዎ አርጌያለሁ። እውነትህን ነው? አዎ። ጠፋ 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 ማለት ጠፋ። ምን ነው ሲባል ልጄ ታሞብኝ በዚህ ገብቼ ሚስቱ ጋር ስንደውል ኧረ ከቤት ከጠፋ 15 ቀኑ ነው። የት ነው ያለው? ሐዋሳ ላንጋኖ ነው። ምንም አልመሰለኝም። ስልኩን on ሲያደርግ ከ15 ቀን በኋላ ደውል፣ አንተ ሰላም ነህ? አዎ። እንዴት ነው? ሰላም ነኝ፣ ምንም ችግር የለም፣ ምንም ችግር የለም። ከዛ አጣጥቧት ማለት ነው መጣ። ልጆቹ እዚህ ቂጣ አረውባቸዋል። ነገር ግን የጭንቅላቱ system በቃ ገርሞኝ፣ ይሄ እኮ ነው እግዚአብሔርን አለመፍራት። They don't care። ለገዛ ልጆችህ ማትራራ አእምሮክ ይጨልምብሃል፣ አእምሮክ ይጨልምብሃል። You don't care። ለምን ሆነ እንደዚህ? እግዚአብሔርን ስለማ no አይደለም። ማናችንም የምንለካበት መንገዶች እግዚአብሔርን ማክበር ማለት የእሱ ፈቃድ ላይ መቆም ነው። የእሱ ፈቃድ ላይ ስትቆም እግዚአብሔር ማክበር ማለት ይገባል። እንትን ብለህ እዚህ ተንበርክከህ ክበር ክበር አለች ነፍሴ፣ ንገስ ንገስ አለች ነፍሴ። ያ ክፉ ከካም የሆነ ሰውዬ እግዚአብሔር ታሳየልኛለህ። ክበር ክበር አለች ነፍሴ። Did you see? ውስጥ ያለው የስድብ መንፈስ፣ ውስጥ ያለው ክፋት፣ ውስጥ ያለው በቀል፣ ውስጥ ያለው ነገርን ቁጭ አድርገህ ክበር ክበር አልከው አላልከው፣ እግዚአብሔር መጀመሪያም ክበር ስላልከው የሚከብር ነገር የለም። ውረድም ስላልከው የሚወርድም ነገር የለም። እግዚአብሔር በራሱ ላይ ነው ያለው፣ በራሱ ክብር ላይ ነው ያለው፣ በራሱ ሞገስ ላይ ነው ያለው። አይጎልበትም፣ አይጨምርለትም። ዘማሪው ስለ ይጨመር ክብር ይጨመር ይጨመር ክብር ይጨመር ስላለ የምትጨምረው መስሎሃል? ዘማሪው confuse.com ስለሆነ ነው እንደዛ የዘመረው። የምትጨምረው ምንም ነገር የለም። እግዚአብሔር የምታከብረው መጽሐፉ እንደሚለው ስርዓቱንና ሕይወቱን የራሱን ፈርተኸው ስትኖር በእኔ ውስጥ አለ፣ አከብረዋለሁ። ይህን ነገር እንዲህ በማለቴ፣ እምቢ በማለቴ፣ ይሄ ነገር አይሆንም በማለቴ፣ ይሄ ነገርን ለእግዚአብሔር ብዬ ትቼዋለሁ በማለቴ ለክብሩ ስል አይመጥነውም። እኔ ውስጥ ነው የሚኖረው። እየሰማችሁ ነው። አይመጥነውም። እኔ ውስጥ ነው የሚኖረው። እኔ ውስጥ ነው የሚኖረው። ስለዚህ እኔ ውስጥ ስለሚኖር ይሄ ነገር አይመጥነውም። ያንን ነው የሚፈልገው እግዚአብሔር። በዛ ህይወት ውስጥ እንድታልፍለት ነው የሚፈልገው እንጂ ምላስህን ምንም ልዩነት የለውም። የቡና ቲፎዞች እንደሚሉት የቡና ቲፎዞ ይዘምሩ የለ ካምቦሎጆ ተሻገር ያለው ቡና ነው። ምን ችግር አለ? ቢራ ደግሞ ቅዱስ ጊዮርጊስ ቢራ የሚዘምሩ ድልድል ይሸተኛል ኦ አይደለም የሚሉት እና ስቴዲየም ያሉት አምነው ነው የሚዘምሩት። ከሱ የሚለየው ምንም ነገር የለም። የአንደበት ነው፣ አንደበት ነው። እግዚአብሔር ክብር የሚለው እንደዛ አይደለም። በልብህ በልቤ ላይ ሾሜሃለሁ ስትል ልብህን ከዚህ በኋላ ገዝቶኛል፣ የሱ ሐሳብ ገዝቶኛል፣ የራሴ ማንነት የለም። ሁለተኛ ቆሮንቶስ ምዕራፍ 16 እኔ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 16 እንዲህ ይላል። በጣም የሚገርም ነው። የትኛውም ነገር የሚገለጥልህ፣ አይኖችህ የሚከፈቱልህ፣ በእርግጠኛነት ምነግርህ አይኖችህ የሚከፈቱልህ መጋረጃውን ከፊትህ ስታነሳ ብቻ ነው። ሕግና የሕግ ውጤቶችን ፊት ላይ ካመጣሃቸው ከልቤ እነግርሃለሁ ያስሮሃል፣ በስነ ስርዓት ያስሮሃል። ከሕግ ከወጣህ ግን መጋረጃው ይወሰድና ፍቅር ይገዛሃል። እግዚአብሔር በሕግ ሞክሮ አቅቶት ነው። ሰው በሕግ ሊፈራው እንደማይችል አወቀ። አትንካ፣ በነካ ቀን ግንባርህን ነው የምፈነክተው ሲል የመጀመሪያ የሚነካው እሱ ነው። እግዚአብሔር ሲጀመር የሞከረው ሙከራ በሕግ ሰውን እንዲፈሩት ለማድረግ ነበር። አልቻለም። በቃ አለቀ። አልቻለም ማለት አልቻለም። እግዚአብሔር ያልቻለውን አንተ ትሞክራለህ። ራሱ እግዚአብሔር አልቻለም። በሕግ ሰውን ማቅረብ አልቻለም።